ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። እንደተለመደው አበይት ነጥቦችን አስቀድመን እናስታውቃችሁ። በኢትዮጵያ የአሜሪካው አምባሳደር ይፋ ያደረጉት ሚስጢር የዛሬ ዜናችን ትኩረት ነው። አምባሳደር ኤርቪን ማሲንጋ አሜሪካ በኢትዮጵያ ያላት የዲፕሎማሲ ተልዕኮ ከእርዳታ ወደ ንግድ ግንኙነት ዞሯል ባይ ናቸው። ዝርዝሩን በዜናችን ትሰማላችሁ። የአማራ ብሔራዊ ንቅናቄ አብኑ ዶክተር ደሳለኝ ጫኔ በአማራ ክልል ትጥቅ የፈቱ ፋኖች ጉዳይን በተመለከተ እርስ በርሱ የሚጣረሱ መረጃዎች እየወጡ ነው ሲሉ የክልሉን ከፍተኛ ባለስልጣናት ተችተዋል። ከዚህ ጋር በተያያዘ በክልሉ እጅ እየሰጡ እንደሆነ የሚነገርላቸው የፋኖ ኃይሎችና የፓርላማ አባሉ ሙግትን የተመለከተ መረጃ እናጋራችኋለን። ህወሓት ከትግራይ ክልል ውጭ ጽህፈት ቤቱን በኤርትራ እንደከፈተ በትግራይ ክልል የሚንቀሳቀስ አንድ የተቃውሞ ፖለቲካ ፓርቲ ይፋ አድርጓል። ከዚህ በተቃራኒው የቀድሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳ የኤርትራን መንግስት የሚቃወሙ የፖለቲካ ኃይሎችን በአዲስ አበባ አግኝተው ማነጋገራቸውን ቀጥለዋል። ዛሬ ከማን ጋር ተነጋገሩ? እንመለስበታለን። የትግራይ ክልል ተቃዋሚ ፖለቲካ ፓርቲዎች ዋጋ ቢስ ሲሉ የተቃወሙት የብሔራዊ ምክክሩ የትግራይ ክልል ሰሞንኛ የምክክር ውሎ በዜናችን አካተናል። ከዚህ ውጪ በአዲስ አበባ የተካሄደው የሶማሊያ ክልል ተወላጆች ውይይትም ትኩረታችን ነው። እንደተለመደው እያደመጣችሁን አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራ። ከእርዳታ ወደ ንግድ ዞረናል። በኢትዮጵያ የአሜሪካ አምባሳደር ይፋ ያደረጉት አዲስ የዲፕሎማቲክ ተልእኮ ሚስጢር ነው። በኢትዮጵያ የአሜሪካ አምባሳደር የሆኑት ኤርቪን ማሲንጋ መሪ ፖድካስት ከተሰኘ የዩቲዩብ ዝግጅት ጋር ቃለ ምልልስ አድርገው ነበር። አምባሳደሩ እስከዛሬ በኢትዮጵያ ከተመደቡ እንደራሴዎች በተለየ መልኩ ለሚዲያ፣ ለማህበረሰብና ለመንግስት ቅርብ ለመሆን የሚሞክሩና አልፎ አልፎም የሚያወዛግቡ እንደሆኑ ይነገርላቸዋል። በዚህም ሳቢያ በሚሰጧቸው ቃለ ምልልሶች እንደዚሁም መግለጫዎች ጭምር ከመንግስት ጋር የተላተሙበት ጊዜ ቀላል የሚባል እንዳልሆነም ተስተውለዋል። በዚህ ቃለ ምልልስ የአምባሳደር ሚና የውጭ ጉዳይ ሚኒስትሩ ማነጋገር ብቻ ሳይሆን ሌሎችም ተጨማሪ ግዙፍ የቤት ስራዎች አሉም ሲሉ ይሞግታሉ። ከዚህ በዘለለ በተመደብኩበት ሀገር ንግድ፣ ኢንቨስትመንት፣ ማህበራዊ አገልግሎትና መሰል ሰፋፊ ኃላፊነቶችን በብቃት መወጣትም ጭምር የቤት ስራ ነው ይላሉ። ከ30 ዓመታት በላይ በዲፕሎማሲ ተልዕኮ የቆዩት ኤርቪን ሆሴ ማሲንጋ ወደ ኢትዮጵያ ከመጡ በኋላ ከሽሬ እስከ ኦሞ ወንዝ፣ ከአርባ ምንጭ እስከ ሐረር ድረስ ተዘዋውረው ጎብኝተዋል። ኢትዮጵያ በተለየ መንገድ ብዝሃ ማህበረሰብና የባህል ባለቤት እንደሆነችም ተመልክቻለሁ ባይ ናቸው። እኔ ለአሜሪካው አምባሳደር ነው ወክዬ የምሰራ የሚሉት ማሲንጋ የእኔ ቁልፍ ሚና የአሜሪካ ዜጎችን ደህንነትና ጥቅም መከበር ላይ በትጋት መስራት ነው ብለዋል። ከዚህ ውጪ በቀጠናው ሰላምና መረጋጋት ላይ ከኢትዮጵያና አካባቢው ሀገራት ጋር በትብብር መስራት ነው ሲሉ አክለዋል። ምንም እንኳን ብዙ ጊዜ ባይከሰትም የውጭ ጉዳይ ሚኒስትሩ ለአስቸኳይ ጉዳይ ከፈለጉኝ አራት ኪሎ የሚገኘው ቢሮአቸው ሄጄ ማነጋገርም ተልዕኮዬ ነው ብለዋል። የህዝብ ለህዝብ ግንኙነት ማጠናከርና ለሚዲያዎች እጅግ ቅርብ መሆን የቤት ስራ ክፍል ቢሆንም ከዚህ ባለፈ ዋናው ተልዕኮዬ የንግድ ማህበረሰቡን ማበረታታት፣ የአሜሪካ ኢንቨስተሮች ለኢትዮጵያ ገብተው የሚሰሩበትን መንገድ መጥረግና ማመቻቸት ነው ሲሉም አምባሳደሩ ተደምጠዋል። ይህ ደግሞ በኢትዮጵያና አሜሪካ ያለው የንግድ ግንኙነት ሁላችንም ተጠቃሚ በምንሆንበት መንገድ ማሳደግ ያስችላል ባይ ናቸው። በእርግጥ አሜሪካ ለበርካታ ዓመታት በኢትዮጵያ የመደገፍና የመርዳት ሚና ስትጫወት ቆይታለች የሚሉት አምባሳደሩ ኢትዮጵያን የተቸገሩበትና ድጋፍ የፈለጉበት ጊዜም ቀላል የሚባል አይደለም ባይ ናቸው። ለዚህ ደግሞ የኢትዮጵያን ኢኮኖሚ በመደገፍ የተቸገሩ ወገኖችን በመርዳት የተለያዩ ፕሮግራሞችን ነድፈን ለበርካታ ዓመታት እንደሰራን በ30 ዓመታት ዲፕሎማሲ ተልዕኮዬ አውቃለሁ፣ እገነዘባለሁ በማለትም አሁን ግን የአሰራር እየተቀየረ መጥቷል ባይ ናቸው። የተቀየረ ጉዳይ ምንድን ነው? ኤርቪን ማሲንጋ የአሜሪካ የውጭ ግንኙነት ከእርዳታ ወደ ንግድ ተኮር ወዳጅነት መለወጡን ይላሉ። አምባሳደር ማሲንጋ በኢትዮጵያና አሜሪካ መካከል ከእርዳታ ይልቅ በንግድ ላይ የተመሰረተ ወዳጅነት መፍጠር አዲሱ የዲፕሎማሲያዊ ተልዕኳቸው አንኳር ሚና መሆኑን የጠቀሱ ሲሆን ይህ የንግድ ሽርክና ግን ለሁሉም እኩል የሚሰራ መሆን አለበት ባይ ናቸው። ለዚህ ደግሞ ስታርባክስን የመሰለ የቡና ኩባንያን ጨምሮ በርካታ ግዙፍ የአሜሪካ ኩባንያዎች በንግድና በማሪታይም ኢንዱስትሪ ወደ ኢትዮጵያ መግባት ከጀመሩ ሰነባብቷል ባይ ናቸው። በዋናነት ጀማሪ ስራ ፈጣሪዎችን ማነጋገርና ችግራቸው በተቻለ መጠን መፍታት ከምደሰትባቸው ስራዎች መካከል አንዱ ነው የሚሉት ኤርቪን ማሲንጋ በቅርቡ የኢትዮጵያ ፓርላማ ያጸደቀው የጀማሪ ስራ ፈጣሪዎችን ደንብ የንግዱ ማህበረሰብ ብቻ ሳይሆን እኛም የተደሰትንበት የምናደንቀውና የምናበረታታው ስራ ነው ሲሉ ተደምጠዋል። የሰዓቱ ዜናችን እንደቀጠለ ይገኛል። ዶክተር ደሳለኝ ጫኔ በአማራ ክልል ትጥቅ የፈቱ የፋኖ ኃይሎችን በተመለከተ የክልሉ ከፍተኛ መንግስት ባለስልጣናት የተጣረሱ ሪፖርቶችን እያወጡ ነው ሲሉ ከሰዋል። የህዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ በአማራ ክልል ሰሜን ሸዋ ዞን የመንግስት የሰላምን ጥሪ ተቀብለው ትጥቃቸውን የፈቱ ታጣቂዎችን አስመልክቶ በሁለት ከፍተኛ መንግስት የስራ ኃላፊዎች በአንድ ቀን ውስጥ የወጡ የቁጥር መረጃዎች በእጅጉ የሚቃረኑ ስለመሆናቸው በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሑፍ ተችተዋል። በአማራ ክልል ሰሜን ሸዋ ዞን ባሳለፍነው ሐምሌ ወር ከ3100 በላይ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ትጥቃቸውን በመፍታት ወደ ህብረተሰቡ መቀላቀላቸውን የዞኑ ሰላምና ጸጥታ መምሪያ ኃላፊ የሆኑት ይደሰቱ ክፈተው በትላንትናው ዕለት ገልጾ ነበረ። ትጥቅ አስረክቡ የተባሉ ታጣቂዎች የመንግስትና የህዝብ ተቋማትን በማውደም፣ መንገድ በመዝጋት፣ ህጻናት እንዳይማሩ በማድረግ፣ እናቶች በጤና ተቋም እንዳይወልዱና ህብረተሰቡ ተገቢውን አገልግሎት እንዳያገኝ ለፈጠሩት ችግር በመጸጸት በስራ ለመካስ መዘጋጀታቸውን የመንግስትም ሆነ የግል ዜና ምንጮች ዘግበው ነበር። በአማራ ክልል የሰሜን ሸዋ ዞን ኮሚኒኬሽን ቢሮ በተመሳሳይ የዞኑ ሰላምና ጸጥታ መምሪያ ኃላፊ የሆኑት ይደሰቱ ክፈተው ለመንግስት ዜና አገልግሎት የሰጡትን ቃለ መጠይቅ በፌስቡክ ገጹ ላይ አሰራጭቶ ነበር። የኮሚኒኬሽን ቢሮ በተመሳሳይ ቀን የሰሜን ሸዋ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ኤልያስ አበበን በመጥቀስ ትጥቅ ፈቱ የተባሉ ታጣቂዎችን ቁጥር አስቀድሞ በዞኑ ሰላምና ጸጥታ መምሪያ ኃላፊ ይደሰቱ ክፈተው ከተገለጸ ቁጥር በእጅጉ የሚያንስ አሃዛዊ መረጃን አቅርቦ ነበር። የሰሜን ሸዋ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት አቶ ኤልያስ አበበ ከሐምሌ ወር 2017 ጀምሮ ከ1300 በላይ ታጣቂዎች በሃይማኖት አባቶች፣ በሀገር ሽማግሌዎችና በጸጥታ ኃይሎች ጥረት ትጥቅ መፍታታቸውን ተናግረዋል። የፓርላማ አባሉ ዶክተር ደሳለኝ ጫኔ በሁለቱ የስራ ኃላፊዎች የተገለጹትን መረጃዎች አሃዛዊ ልዩነት በመጥቀስ ከአዲስ አበባ የመርካቶ ነጋዴ ጋር አነጻጽረውታል። አቶ ይደሰቱና አቶ ኤልያስ በአንድ ዞን ውስጥ የካቢኔ አባላት ናቸው ያሉት የፓርላማ አባሉ የሚጠሩት ቁጥር ግን ልክ መርካቶ በቫትና ያለቫት ዋጋ እንደሚጠራው ነጋዴ ይመስላል። የአቶ ይደሰቱ በቫት የአቶ ኤልያስ ግን ያለቫት ነው ሲሉ በጽሁፋቸው ላይ ያሰፈሩት ትችት ያሳያል። ዶክተር ደሳለኝ ቀጥለውም በዚች ሀገር ውስጥ በተፈጠረ ማባሪያ የሌለው የእርስ በርስ ግጭት፣ ጦርነትና መፈናቀሎች፣ ቅጥ ያጣ የኑሮ ውድነት ህይወቱን ላመሰቃቅለው የዞንም ሆነ የክልሉ ህዝብ ብሎም ለመላ ኢትዮጵያ ሰላም እንደ ሰማይ ርቆታል። እውነተኛ ሰላም ቢመጣ የሚጠላ አይኖርም ሲሉ፣ ነገር ግን መሰል አሃዛዊ መረጃዎች ሲነገሩ ቢያንስ በመንግስት የስራ ኃላፊዎች መካከል መነጋገር፣ መግባባት ይኑር ባይ ናቸው። በማከልም እንደዚህ ያሉ እርስ በርሳቸው የሚቃረኑ ቁጥሮችን በ30 ደቂቃ ልዩነት ውስጥ መጥቀስም አጠያያቂ ነው ብለዋል። የመከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በሰኔ ወር 2017 በአማራ ክልል 90% የሚሆነው ኦፕሬሽን ተጠናቋል፣ ቀሪው 10% ደግሞ ክልሉን ከታጣቂ ቡድኖች ነጻ ለማውጣት በመካሄድ ላይ ነው ሲሉ ለፓርላማ አባላት መናገራቸው አይዘነጋም። ይሁን እንጂ የአማራ ክልል ኮሚኒኬሽን ከሰሞኑ በክልሉ የተለያዩ አካባቢዎች ሲንቀሳቀሱ የነበሩ ታጣቂዎች የሰላም ጥሪውን ተቀብለው ወደ ማህበረሰባቸው እየተቀላቀሉ ስለመሆናቸው በተደጋጋሚ ሲገለጽ ቆይተዋል። ህወሓት ከትግራይ ክልል ውጭ ጽህፈት ቤቱን በኤርትራ እንደከፈተ ባይቶና የተሰኘው የትግራይ ክልል ተቃዋሚ ፖለቲካ ፓርቲ ይፋ አድርገዋል። ከዚህ በተቃራኒው የቀድሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ የኤርትራን መንግስት ተቃዋሚዎች አዲስ አበባ ላይ አግኝተው ማነጋገራቸውን ቀጥለዋል። በህወሓትና በሻዕቢያ መካከል ከዓመታት በኋላ ወዳጅነት መመስረቱ ከጥቂት ወራት በፊት ይፋ የሆነ የሰሜን ኢትዮጵያ አነጋጋሪ መረጃ ነው። ይህ አዲስ ግንኙነት ጽምዶ የተሰኘ ስያሜ የተሰጠው ሲሆን በርካታ ትግራዋይም ሆነ ቀሪ የኢትዮጵያ ፖለቲካ ኃይል ሂደቱን እየተቃወሙት ይገኛሉ። ባሳለፍነው ሳምንት መጨረሻ ቀናት መግለጫ ሰጥተው የነበሩት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከዚህ በኋላ 360 ዲግሪ በኢትዮጵያ መንግስት አንከበብም፣ ቢያንስ በሰሜን በኩል የፈጠርነው ከኤርትራ ጋር የተመሰረተው ጽምዶ የተሰኘው ግንኙነት ሸቀጥ፣ ነዳጅና ሌሎች ሎጂስቲክሶችን እንድናገኝ እድል ይፈጥርናል ሲሉ መናገራቸው ይታወሳል። በትግራይና በኤርትራ መካከል የተፈጠረው ሰሞነኛ ወዳጅነት ሊካሄድ የሚገባው በፌዴራል መንግስት በኩል ነበር ሲሉ በመግለጫቸው የጠቆሙት ዶክተር ደብረጽዮን ነገር ግን የፌዴራል መንግስት ይህንን ግንኙነት እንድናካሄድ እንኳን አልፈቀደልንም ሲሉ መወንጀላቸው ይታወሳል። ያም ሆነ ግን ጽምዶ የተሰኘውን የህወሓትና የሻዕቢያን ግንኙነት የትግራይ ክልል የቀድሞው ጀነራል መኮንኖች፣ ፖለቲከኞችና ሌሎችም የኢትዮጵያ ፖለቲካ ኃይሎች የተቃወሙት ይገኛሉ። ለአብነት ያክል የሁለቱን ግንኙነት ከሚቃወሙት መካከል የክልሉ ተቃዋሚ ፓርቲዎች ይገኙበታል። ከተቃዋሚዎቹ መካከል አንዱ የሆነው የባይቶና ፓርቲ ሊቀመንበር አቶ ክብረም በርሀ የህወሓትና ሻዕቢያ ግንኙነት ስር እየሰደደ መሆኑን በይፋ እየተመለከትን ነው ሲሉ አብራርተዋል። አቶ ክብረም የህወሓት ቡድን ጽህፈት ቤቱን ከትግራይ ክልል ውጭ በኤርትራ ሰንዓፈ ላይ መክፈቱን እናውቃለን ሲሉ ያጋለጡ ሲሆን የጥቂት አመራሮችን ጥቅም ለማረጋገጥ ትግራይ ለማውደም እየተሞከረ የሚገኝ ወዳጅነት ወይንም ግንኙነት ነው ሲሉ ይፋ አድርገዋል። ከኤርትራ ጋር ግንኙነት ፈጥረናል በሚል የህወሓት አመራሮች ህዝብን ያለ ፍላጎቱ ወደ ኤርትራ ድንበሮች እየወሰዱት እንደሆነም አስታውሰዋል ባይ ናቸው የሀገር ውስጥ የዜና ምንጮች። ከዚህ በተቃራኒው የቀድሞ ትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የኤርትራን መንግስት የሚቃወሙ የፖለቲካ ኃይሎችን በአዲስ አበባ አግኝተው ማነጋገራቸውን ቀጥለዋል። የጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር የሆኑት ጌታቸው ረዳ በሻዕቢያ የሚመራውን የኤርትራ መንግስት በትጥቅ ጭምር ለመጣል ዝግጅቱን አጠናክሮ እንደቀጠለ የሚነገርለትን የብርጌድ ንሓመዱ ወይንም ሰማያዊ አብዮት አመራሮችን በዛሬው ዕለት በአዲስ አበባ አግኝተው ማማከራቸውን የተሰማው አቶ ጌታቸውና የብርጌድ ንሓመዱ አመራሮች የንቅናቄው እቅዶች ላይ የተወያዩ ሲሆን ከዚህ ቀደምም ከቀይ ባህር አፋሮችና ሌሎችም ኃይሎች ጋር በይፋ ስራ መጀመራቸውን የሚጠቁሙ መረጃዎች ሲወጡ እንደቆዩ የሚታወስ ነው። ከዚሁ ጋር በተያያዘ የትግራይ ክልል ተቃዋሚ ፓርቲዎች የሀገራዊ ምክክር ኮሚሽን በትግራይ ክልል ያደረገውን ውይይት ትርጉም የለሽ ሲሉ አጣጥለውታል። የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል ከጊዜያዊ አስተዳደሩ አመራሮች፣ ከፖለቲካ ፓርቲዎች፣ ከሲቪክ ማህበራትና ከትግራይ ክልል ፐብሊክ ዲፕሎማሲ አባላት ጋር ምክክር ለማድረግ የሚያስችል ውጤታማ ውይይት ማድረጉን አስታውቆ ነበር። ይሁን እንጂ በክልሉ የሚንቀሳቀሱ የተቃዋሚ ፖለቲካ ፓርቲዎች ውጤታማ ውይይቶች እንዳልተካሄዱ በመግለጽ የኮሚሽኑ መግለጫ አጣጥለውታል። እንደዚሁም ባልተፈቱ የፖለቲካ ጥያቄዎች ምክንያት በምክክር ሂደቱ ላይ ከፍተኛ ጥርጣሬ እንዳላቸው ነው የገለጹት። የትግራይ ነጻነት ፓርቲና የሳልሳይ ወያኔ ትግራይ አመራሮች ከፓርቲዎች ጋር ትርጉም ያለው ውይይት እንዳልተደረጉ ገልጸው ጊዜያዊ አስተዳደሩ በሂደቱ ላይ ትግራይን መወከል አይችልም ሲሉ ተቃውመዋል። የትግራይ ነጻነት ፓርቲ ሊቀመንበር ደጀን መዝገበ የትግራይ ሕዝብ አሁንም ያልተፈቱ ወሳኝ የፖለቲካ ጉዳዮች አለበት ሲሉ መናገራቸውን አዲስ ስታንዳርድ ዘግበዋል። የህገ መንግስታዊ ስርዓቱ ሙሉ በሙሉ እስኪመለስ ድረስ ምክክሩ ሊቀጥል አይችልም። የትኛውም እንደዚህ ያለ ሂደት መከናወን ያለበት የትግራይን ሕዝብ በሚወክልና ለህዝብ የሚናገር መንግስት ነው ሲሉ ሞግተዋል። የሳልሳይ ወያኔ ትግራይ ሊቀመንበር አሉላ ኃይሉ ተመሳሳይ ቅሬታቸውን የገለጹ ሲሆን ለረጅም ጊዜ ስናነሳቸው ለነበሩት አግባብነት ላላቸው ጥያቄዎች ግድ አይሰጣቸውም። ህገ መንግስታዊ ማሻሻያ ሲያዘጋጁ ትግራይ መካተቷን ማረጋገጥ ብቻ ነው የሚፈልጉት ብለዋል። ኮሚሽኑ በክልሉ ባደረገው ጉብኝት ከጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ ወረደና ካቢኔያቸው ጋር በመቀለ መክረዋል። ጀነራል ታደሰ የኮሚሽኑ ተግባር ጠቃሚ እርምጃ እንደሆነ ቢገልጹም አስፈላጊ አቅርቦቶች በተለይም የነዳጅ አቅርቦት ቀስ በቀስ መገደቡ የሰላም ጥረቶችን አደጋ ላይ ሊጥል እንደሚችል አስጠንቅቀው ነበረ። የነዳጅና ሌሎች አቅርቦቶች መቋረጥ የሰላም ጥረቶችን ያዳክማል፣ እንደዚሁም ያገኘነውን ውጤት ውጤትም የመቀልበስ አደጋ አለው ብለዋል። ባሳለፍነው ሳምንት ከክልሉ ሚዲያ ጋር ባደረጉት ቃለ ምልልስ ሌተና ጀነራል ታደሰ ማንኛውም መደበኛ ምክክር ከመጀመሩ በፊት ለትግራይ ልዩ የሆኑ አንዳንድ ጉዳዮች መፍትሄ ማግኘት እንዳለባቸው አጽንኦት ሰጥተዋል። ከሀገራዊ ምክክር ኮሚሽኑ ጋር ተገናኝተን በፌዴራል መንግስትና በትግራይ መካከል መጀመሪያ መፈታት ያለባቸው የፖለቲካ ጉዳዮች እንዳሉ ነግረናቸዋል ብለው ነበረ። ከነዚህ መካከል የትግራይ ጉዳይ ከሌሎች ክልሎች የተለየ ነው። በጦርነት ወቅት እየተፈጠረ ክስተት አለ። ይህ በምክክሩ ላይ አሉታዊ ተጽዕኖ እንዳይኖረው መፈታት አለባቸው ሲሉ መናገራቸውን ገልጸው ነበረ። ወደ መጨረሻ ጉዳያችን እናምራ። ሶማሌ ክልልን ይበልጥ በልማት ለማጠናከር ያለመ መድረክ በአዲስ አበባ ተካሂደዋል። በሶማሌ ክልል የህብረተሰቡን ተሳትፎ በማሳደግ የልማት ስራዎችን ለማጎልበት ያለመ የውይይት መድረክ ነው በአዲስ አበባ መካሄድ ጀመረው። በውይይቱ ላይ ሶማሌ ክልል ርዕሰ መስተዳድር ሙስጠፋ መሐመድን ጨምሮ የክልሉ ከፍተኛ የስራ ኃላፊዎችና በአዲስ አበባ የሚገኙ የክልሉ ተወላጆች ተገኝተዋል። ባለፉት 7 ዓመታት በክልሉ የህዝቡን ሁለንተናዊ ተጠቃሚነት የሚያረጋግጡ በርካታ ተግባራት መከናወናቸውን በመድረኩ ተገልጸዋል። የውይይት መድረኩ በተለይ ከክልሉ ውጭ የሚገኙ ተወላጆች የተከናወኑ በሚገኙ የሰላም፣ የልማትና የመልካም አስተዳደር ስራዎች ላይ የሚያደርጉትን ተሳትፎ ለማላቅ ያለመ ስለመሆኑ ተገልጸዋል። በመድረኩ ባለፉት 7 ዓመታት በሶማሌ ክልል በሰላም፣ በልማትና በመልካም አስተዳደር ዘርፎች የተከናወኑ ተግባራት ቀርበውም ውይይት እንደተካሄደባቸው ለማወቅ ተችሏል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።